ከነበሩት ጋር ቀድሞ መሰዋቱ ተነግሯል። ሌላ ሊያወጡ ሄደው ሊያድኑ ሄደው ሞተዋል። ወደ 200 ሰው ደርሷል። አሁን በኋላ በተገኘው የመረጃ ቁጥር ደግሞ ወደ 229 መድረሱ ታውቋል። ጉዳት ደርሶባቸው ወደ ሕክምና ሲወስድን ሁላችንም ባለንበት ሆነን እንደዚህ ካልታሰበ አደጋ፣ አያችሁ፣ ካልታሰበ አደጋ እንዲያድነን ከ47 ነው። አሁን ለአንድ ደቂቃ ጸሎት እናደርጋለን ማለት ነው። እሺ፣ እናመሰግናለን። የሞቱትን በአብርሃም በይስሐቅ በያዕቆብ አጠገብ ያኑርልን፣ ነፍሳቸውን ይማርልን። እንግዲህ የሞቱት ዘር፣ ቀለም፣ ሃይማኖታቸው ሌላ ሊሆን ይችላል፣ ግን ሰዎች ናቸው፣ ወገን ናቸው፣ ዜጎች ናቸው የሞቱት። በአማራ ጉዳይ ተይዘን፣ በዚህ በሴረኛ መንግስት ጉዳይ ተይዘን የወገኖቻችንን ነገር ችላ ብለነው ነበረ። ነገር ግን ያው በቴሌቪዥን ፍቅራችንን ገልጸናል። እግዚአብሔር ነፍሳቸውን ይማርልን፣ ነፍሳቸውን ይማርልን። ከእንደዚህ አይነት ካልታሰበ አደጋ እግዚአብሔር በያላችሁበት ይጠብቃችሁ። በያላችሁበት በመላው ዓለም ላይ ያላችሁ ወንድሞች፣ እህቶች፣ እናቶች፣ አባቶች እግዚአብሔር ካልታሰበ አደጋ ይጠብቃችሁ ማለት ነው። አሜን። እንግዲህ ቀጥታ ዛሬ የምንሄደው ባለፈው ሳምንት በብዙ ጉዳዮች ላይ ተነጋግረናል። አንዳንዶቹ ከሚዲያ መቅረት አልነበረባቸውም። ከሚዲያ የቀሩ የጠፉ ሰዎች አሉ። ይሄ የሚታየው እያደረግን ያለነው ነገር እውነትን ፍለጋና እውነትን ማውጣት ነው። እናንተም የያዛችሁትን እውነት ይዛችሁ መንገታገት፣ የያዛችሁትን እውነት ይዛችሁ መሟገት እንጂ ከሚዲያ መጥፋት ምንም እንትን አይልም። አንዳንዶቻችሁ ዛቻችሁ የሚገርም ነው። ነገ ቴሌግራም ላይ ለጥፍላችኋለሁ። በተለይ አንድ አሜሪካን ሀገር ያለ ሰው ወደ ስንት ገጽ ደብዳቤ ጽፎልኛል እና በጣም ነው የሚዝተው፣ በጣም ነው እንትን የሚለው። የእንትንም ነው። ቆይ ለወንድማችን ልላክለት ለቴክኒሽያኑ። በጣም በጣም በሚገርም ሁኔታ ነው መከራ የሚበላው። ወደ ብዙ ገጽ ደብዳቤ ነው የጻፈልኝ።